ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። የዛሬውን ቪዲዮ ወይንም ፕሮግራም ሁላችሁም like እና share እያደረጋችሁ እንድታሰራጩልኝ እፈልጋለሁ። ምክንያቱም ዛሬ የማነሳው ጉዳይ የሁላችሁም ቁስል ነው። ሁላችሁም መፍትሄ የምታገኙበት ነው። ሁላችሁም እያለቀሳችሁበት ያላችሁ ጉዳይ ነው። ሁላችሁም በአረብ ሀገር ያላችሁ ማለት ነው። ስለዚህ like እያደረጋችሁ share እያደረጋችሁ ይህንን ቪዲዮ እንድታሰራጩልኝ እፈልጋለሁ። ዛሬ ለማነሳቸው የአንዳንዳቸው ነገሮች መፍትሄ እንድናገኝ፣ እልባት እንድናገኝ፣ አረብ ሀገር ላይ ያለው ችግር እንዲታይ፣ ያለው ችግርስ ምንድነው? በይበልጥ እየሆነ ያለው ምንድነው? በተለይ በሰሞን ምንድነው እየተፈጠረ ያለው? ይሄም በሙሉ ነው። ስለዚህ አረብ ሀገር የምትኖሩ በሙሉ ሀሳቤን የምትደግፉ like share እያደረጋችሁ ይህንን ቪዲዮ ችግራችን እልባት እንዲሰጠው፣ ችግራችን መፍትሄ እንዲያገኝ ማድረግ አለብን። ወደ ዛሬው ርዕሴ ወይንም ፕሮግራም ወይንም ቪዲዮ ሳመራ የእውነት እጅግ በጣም ከጊዜ ወደ ጊዜ የበለጠ አስከፊ እየሆነ የመጣው ነው። ስልካቸውን ነጥቀው ከአንድ ክፍል ዘግተውባቸው የሀገር ያለሽ ድረሱልን፣ የወገን ያለሽ እያሉ ታፍነው ያሉ እርቧቸው ያለ ምግብ እንኳን ማለት ነው። በርካታ እህቶች በርካታ።
I know ዱባይ ላይ በተካሄደው ህዝባዊ ስብሰባ ጠቅላይ ሚኒስትሩ በአረብ ሀገር ያሉ እያንዳንዱ ችግሮችን እንደሚፈቱ ቃል ገብተዋል፣ አውቃለሁ። ነገር ግን ኤምባሲዎች፣ ቆንስላዎች፣ ኤጀንሲዎች ላይ change ካልተደረገ፣ የተማረ ሰው ዜጋዎች አንድ ሁለት እንኳን መጥተው በእያንዳንዱ ካልገቡበት፣ change ካላደረጋቸው መንግስት ለውጥ አይመጣም፣ ለውጥ አይመጣም። ችግሮች እየበለጡ እንጂ እያነሱ አይሄዱም። ስለዚህ መንግስት ትኩረት ማድረግ ያለበት አሁን ላይ ኤምባሲዎች ላይ፣ ኤጀንሲዎች ላይ፣ ቆንስላዎች ላይ ነው። ምክንያቱም እነሱ ናቸው የችግሩ መንስኤ። ሲጀምር እነሱ ለዜጋ የቆሙ ቢሆን ኖሮ ከዚህም አይደረስም ነበረ። እስከዚህም ደረጃ ሞተው እንኳን አረብ ሀገር እስከ መቀበር ደረጃ ይደርሱም ነበረ። እናም ይሄንን ዋናው ነገር ለምንድን ነው በባለፈው ይሄ ነገር ያልተነሳው? ተነስቷል ልትሉ ትችላላችሁ። ተነካካ ነው የሚባለው። ይሄ ነገር ተነካካ። ስጋ አልወድም ከመረቁ ስጡኝ ነው፣ ከመረቁ አጉርሱኝ ነው የሚባለው። ልክ እንደዛ ማለት ነው። ለምን ይሄ የሆነ? ሲቀጥል ደግሞ ሊቢያ ላይ የሀገር ያለሽ የሚሉ እህቶቻችንና ወንድሞቻችን የእነሱ ችግር ለምንድን ነው ያልተነሳው? እስከ መጨረሻው አዳምጫለሁ፣ እስከ መጨረሻው ሰምቻለሁ፣ እያንዳንዱን ቪዲዮ እያንዳንዱን፣ ግን ይሄ አልተነሳም። ለምንድን ነው? ስለዚህ ከሁሉም የበለጠ መንግስት ትኩረት ማድረግ ያለበት እዚህ ላይ ነው። እንዳልኩት ቃል ገብተው ሄደዋል። ይሄ ነገር መቼ ነው የሚፈጸመው? የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 6 ወር፣ የዛሬ 2 ወርና 3 ወር ፈጣሪ ነው የሚያውቀው መቼ እንደሚሆን። ምክንያቱም እነዚህ የተባሉት ሀገራቶች እያንዳንዱ የራሳቸው መንግስት አላቸው። በጠቅላይ ሚኒስትር ዶክተር አብይ አይደለም የሚመሩት። ምህረት ሲደረግም ለውጭ ሀገር ዜጎች መብታቸው እንዲከበርላቸው የማስደረግም ለኢትዮጵያውያን ብቻ አይደለም፣ ለመላው የውጭ ሀገር ዜጎች ነው እንጂ ለኢትዮጵያውያን ብቻ አይወጣም።
እነዚህ ልጆች ለሚመለከተው አካል ሲደውሉ ስልክ አይነሳም። እነዚህ ልጆች ለዜጋ ድረሱልን፣ ለሚያውቁት ሰው ድረሱልን ሲሉ አሁን ላይ ከባድ ነው። ምክንያቱም አንደኛ ብር የለም፣ ዶላር የለም፣ እህቶቻችን ስራ የላቸውም፣ ቁጭ ብለው ነው ያሉ። ከዛ ቤት እነዛ ልጆች አስወጥተው ከነሱ ጋር ቁጭ ለማድረግ ደግሞ የሚበላ የሚጠጣ ያስፈልጋል። ያነ ያነ ሁሉ አሁን ላይ ችግር ስላሉ ጸጥ ይላሉ። እባክሽን ካለንበት ፈተና አውጭን፣ እባክሽን ከዚህ ጨለማ አውጭን፣ ሳባዬ እባክሽን ልንሞት ነው። ይሄ ሁሉ የሚሆነው በደሞዝ የተነሳ ነው። ደሞዛችንም ይቅርብን። በቃ እኛ የምንፈልገው ነፍሳችን ነው። በጣም በጣም ብዙ ስፍር ቁጥር ያላቸው ልጆች ማለት ነው። እኛ የምንፈልገው ነፍሳችን ነው። ገንዘብ ከብር ነፍሳችን ከገንዘብ አይበልጥም። እና ወደ ሀገራችን መግባት እንፈልጋለን። ወደ ሀገራችን ንግባ ስንላቸው ስልካችን ነጥቀው ጨለማ አንድ ክፍል ውስጥ ዘግተውን ነው ያሉ። የሚበላ የሚጠጣ እንኳን እየሰጡን አይደለም። ልንሞት ነው። እጅግ በጣም በርካታ እህቶች እጅግ በጣም ማለት ነው። በተለይ ቤሩት ውስጥ፣ በሁለተኛ ደረጃ ደግሞ ዱባዮች የእውነት ከዕለት ወደ ዕለት ከዕለት ወደ ዕለት የሚመጣው የእህቶቻችን ለቅሶ፣ የእህቶቻችን ስቃይ እያለቀሱ መናገር እስከማይችሉበት ደረጃ አንዳንዴ ምንም ነገር ላለመስማት ጆሯችሁን እንደዚህ ብታደርጉ ደስ ባላችሁ። ምክንያቱም ከዕለት ወደ ዕለት የሚመጣው ነገር እጅግ በጣም ለጆሮ የሚከብድ ነው። በማይታመን መልኩ እጅግ በጣም ምን እንደምላችሁ አላውቅም። በዛ ላይ እየተደበደቡ እየተገረፉ ሆዳቸው ላይ እየቆሙባቸው እነዚህ ልጆች በሽተኛ፣ እነዚህ ልጆች የራሳቸው የሆነ ገንዘብ እንኳን የላቸውም። አይደለም በእነሱ የተነሳ በሽተኛ ሆነው ሐኪም ቤት የሚገቡበት ማለት ነው። ቆይ ለዚህ ሁሉ ማነው ተጠያቂው? ቤሩት ላይ በጣም በርካታ እህቶቻችን ታፍነው ተዘግተው ነው ያሉ። እንዳይወጡ በር ተቆልፎባቸው ሰው ጋር እንዳይገናኙ ስልካቸው እየተነጠቀ ስልካቸውን እየጠለፉ ማን ጋር ነው የምታወራ፣ ማን ጋር ነው የምትገናኝ እያሉ በጣም በርካታ እህቶች በቪዲዮ እያለቀሱ በጣም ነው የሚያሳዝኗቸው ስታያቸው ማለት ነው። ሰብሰብ አድርጌ በዚህ ሳምንት አቀርበዋለሁ። እያንዳንዳቸው የሚያለቅሱትን፣ እያንዳንዳቸው ድረሱልኝ የሚሉትን ማለት ነው። እያንዳንዳቸውን በውስጥ መስመር የሚደርሰኝን ቪዲዮ በዚህ ሳምንት ሰብሰብ አድርጌ ለእናንተ አቀርባለሁ። ታዩታላችሁ በአይናችሁ በብረቱ። እስከ መቼ ድረስ ነው? የቆንስላ ስራ ምንድን ነው? የኤምባሲ ስራ ምንድን ነው? ዜጎችን ተወክለው የመጡት ለምን ስራ ነው? ፓስፖርት ለማደስ ብቻ ነው? የውጭ ጉዳይ ሚኒስቴርስ ለምንድን ነው ይህንን የማያይ? ይሄ ሁሉ የሚሆነው በእኛ በኢትዮጵያውያኖች ብቻ ነው እንጂ በሌላ አይደለም። ሊገሏቸው ሲሉ አምልጠው ወደ ኤጀንሲ ሲሄዱ አርፈሽ ስራሽን ስሪ ብለው የበለጠ ተደብድበው ወዴት ነው የሚሄዱት? ወደዛው ቤት ተመልሰው ማለት ነው። እንዴት ነው የሰው ልጅ ጅብ እያባረረኝ አመለጥኩ፣ ውሻ ሊበላኝ እያባረረኝ አመለጥኩ ብሎ ወደ እናንተ ሲመጣ የራሳችሁ ጉዳይ ይብላችሁ ብላችሁን ወደዛ የምትገፈትሯቸው ነው ወይንስ ከዛ ውሻ ከዛ ጅብ ለማስጣል ነው መጣጠር ያለባቸው? እስቲ ምን አይነት ህሊና ነው ያላችሁ? እስኪ ንገር። ቁጭ ብላችሁ መንግስት አደራ ሰጥቷችሁ ለወገን ለዜጎች ስሩ ተብላችሁ፣ ነገር ግን እናንተ የምትሰሩትን ስራ እንኳን በቅጡ የማታውቁ፣ ፓስፖርት ከማደስ ውጭ ሌላ የማታውቁ፣ እህቶቻችሁ እንኳን በዩኒፎርም እናንተን ገብቶ ለማናገር እንኳን በስነ ስርዓት እንኳን የማትመልሱላቸው፣ ታዲያ እንዴት ነው ወደ እናንተ ይምጡ? እንዴት ብለው ቅስማቸውን ስለምሰብሩት ብዙ ችግር እንኳን እየደረሰባቸው ወደ እናንተ ተመልሰው ላለመምጣት የተቻላቸውን ያህል ያደርጋሉ። ምክንያቱም የእናንተ ፊት ከነሱ አይበልጥም። የእውነት እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። ለምንድን ነው የዜጋ ቁስል የዜጋ ህመም የማያመን የማይሰማን? እንዴት ነው የዚህን ያህል ስር የሰደደ ነገር እስከሚካሄድ ድረስ በዜጋ ላይ ጸጥ የሚባለው? ገና ከመጀመሪያው ይሄ ነገር ሲካሄድ አስፈላጊውን እርምጃ ቢወሰድባቸው እኮ ይሄን ያህል ስር አይሰድም ነበር። ይሄን ያህል ህዝቦቻችን፣ ዜጎቻችን፣ እህቶቻችን አያልቁም ነበረ። እስከዚህ ደረጃ አይደረስም ነበረ። አንድ ሲባል ዝም ይባላሉ፣ ሁለት ሲባል ዝም ይባላሉ፣ ሶስት ሲባል ዝም ይባላሉ። የበላይ አካል የለ፣ ለህግ የሚያቀርባቸው የለ። በቃ ልክ እንደ ዶሮ በየጊዜው ፋሲካ ይባል፣ በዓል ይባል፣ አመት በዓል ይባል፣ በየጊዜው እንደፈለገ ሰው ያረዳ ይበላል። ልክ እህቶቻችንም እንደዛ ነው እየሆኑ ያሉት። ቤት ተዘግቶባቸው ካሉት በታች ከሞቱት በላይ ሆነው ደሞዝ ሳይሰጡ እናት አባት እየራባቸው ልጆቻቸው እየራባቸው ቤት ተዘግቶባቸው አሉ። ታዲያ ይሄ ሁሉ የማን ነው ችግር? ይሄ ሁሉ ማን ነው ይህንን ማየት ያለበት? መንግስት፣ የውጭ ጉዳይ ሚኒስቴር፣ የበላይ አካል፣ ኤጀንሲ፣ ቆንስላዎች፣ ኤምባሲዎች፣ ማን ነው ይህንን ማድረግ ያለበት? ማን ነው? እናንተ ናችሁ አሁን የጠራችሁ ማለት ነው። የሚሰማቸው ቆንስላ የሚሰማቸው ኤምባሲ ስለሌለ ነው። ስልክ ሲደወል አያነሱም። ለምንድን ነው? ስልካቸው አይሰራም ወይ አይሰራም ወይ አያነሱም። ነገር ግን ከስራ ውጭ ዘግተው ሲሄዱ የዛን ጊዜ ስልኩ ይሰራል፣ ይጠራል። ማን ያነሳል? ማንም የለም። ምክንያቱም ከስራ ውጭ ነው የደወላችሁት ይባላል። ታዲያ ይሄን ያህል ስር የሰደደ ነገር እያለ እህቶቻችን ባይሰቃዩ ምን ይገርማል? ምንም አይገርምም። እያንዳንዳቸው ቤት ተዘግቶባቸው እሪ ቁቁ ድረሱልን እባካችሁን ቤት ተዘግቶብን ያለን እያሉ እራሳችን ሳናጠፋ ይኸው ራሳቸውን የሚያጠፉት ወደው ነው አይደለም። ራሳቸውን ማጥፋት የፈለጉት ሞልቶላቸው ደልቶላቸው ነው አይደለም። ነገር ግን አማራጭ ስላጡ ብቻ ነው ካሉበት ስቃይ ለመውጣት ሲሉ ከመገረፍ ቤት ከመዘጋት፣ ከጨለማ ቤት ከመቀመጥ፣ ስልክ አልቦ ዝም ብሎ ቁጭ እንደ ድንጋይ ከማለት አንድ ጊዜ ብንሞት ይሻለናል እያሉ ራሳቸውን የሚያጠፉት። ይሄ ሁሉ ማነው ተጠያቂው? እስኪ ንገሩኝ፣ ማነው ተጠያቂው? መንግስት ዜጋን ተኮር ወክሎ ያስቀመጣቸው እያንዳንዱ ሰዎች ናቸው ተጠያቂው ለዚህ ሁሉ ማለት ነው። ሌላው ቀርቶ ሞቶ እንኳን እዚህ ተቀበሩ። በባለፈው እህታችን ለምን እዚህ ተቀበረች? ማንም የበላይ አካል ስለሌለ አይደለ? ማንም ዜጋ ተወክሎ የሚሰራ ሰው ስለሌለ አይደለ? እዚህ ደረጃ የተደረሰው አስባችሁታል? ሞቶ በራድ ውስጥ 3 ወር 4 ወር መቆየት ይሄን የተለመደ ሆነ። ከዛ ሲቀጥል ደግሞ ምን ሆነ? ሞተው እዛው አረብ ሀገር መቀበር። ይሄ ነበር የቀረው። ሌላው ሁሉ ሆኖ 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 አልቋል። ይሄ ነበር የቀረው። ይሄም ተደረገ። በቃ ነገም አንዲት እህታችን ስትሞት ሬሳ የላክም፣ እዚሁ ትቀበራለች። ነገር ግን ኢንሹራንስ አለው። ለነሱ ጥቅም የማያገኙ ኢንሹራንስ የሌለው ቢሆን እያንዳንዷ የምትሞተው አረብ ሀገር ላይ እዚያው አረብ ሀገር ነው የምትቀበረው። እመኑኝ እመኑኝ፣ ኢንሹራንስ ስላለው ገንዘብ እነሱ ስለሚያገኙ ብቻ ነው ሬሳ ወደ ሀገር እየተላከ ያለው እንጂ ባይሆን ኖሮ፣ ምንም አይነት 5 ሳንቲም የማያገኝ ቢሆን ኖሮ እያንዳንዷ ሟች ራሷንም አንቃ ገደለች፣ እነሱም ገደሏት። መቀበሪያዋ መውደቂያዋ ወይም ትቀበራለች ወይም ትጣላለች። እዚያው አረብ ሀገር ነበር የሚሆነው። ግን ገንዘብ ስለሚያመጡ ብቻ፣ ኢንሹራንስ ስላለው ብቻ ነው። እስከ መቼ ድረስ ነው ከሰው በላይ እስከ መቼ ድረስ ነው ከሰው በላይ ጥቅምን እያስቀደምነ፣ ከሰው በላይ ገንዘብን እያስበለጥነ፣ ገንዘብ የተወደደበት ሰው የረከሰበት ጊዜ ላይ የደረስነው እስከ መቼ ድረስ ነው? እና መንግስት ሆይ፣ የውጭ ጉዳይ ሚኒስቴር፣ በአጠቃላይ ያገባኛል ለዜጋ የሚል ሰው በሙሉ መናገር የሚፈልገው ቆንስላዎች፣ ኤምባሲዎች፣ ኤጀንሲዎች ላይ ትኩረት እንዲደረግ፣ ለዜጋ የሚሰሩ የተማሩ ዜጎችን አምጥቶ እንዲቀጥርልን መንግስት ነው የምንፈልገው። በቃ የተማሩ ዜጎችን፣ ለዜጋ የሚያገለግሉ፣ የዜጋ ቁስል የሚያማቸው፣ የዜጋ ጩኸት የሚሰማቸው ሰዎችን አምጥቶ ይቅጠርልን። በቃ ያ ካልሆነ መፍትሄ የለውም። አለበለዛ አስፈላጊውን እርምጃ መወሰድ አለበት። ዝምታው እስከ መቼ ድረስ ነው? ሁሉም እስከሚያልቅ ድረስ? ከዛ በኋላማ ምን ዋጋ አለው? ዝምታችሁን ብትሰብሩ ምን ዋጋ አለው? አንዴ ከሆነ በኋላ ጅብ ከሄደ ውሻ ጮኸ ነው የሚሆነው። ያኮ ጅብ ከሄደ ውሻ ጮኸ ነው የሚሆነው። ይሄ ሁሉ ህዝብ እያለቀ በኋላ ዝምታው ቢሰበር ምን ያመጣል? ምን ዋጋ አለው? ምን የሚቀንስ ምን የሚጨምር ነገር አለው? ምንም የለም። በተለይ ስር የሰደደ ህይወታቸው እየጠፋ ያሉ እህቶቻችን እየተሰቃዩ ያሉ፣ ራሳቸውን እየሰቀሉ፣ ቤት ተዘግቶባቸው ያለ ደመወዝ ያሉ፣ ወደ ሀገራችን እንሳፈር ሲሉ እንኳን አትሄድም እየተባሉ በነፃ ያገለገሉ ያሉ፣ ምክንያቱም ሰራተኛ ማምጣት አንችልም፣ አሁን አቅም የለንም፣ ሀገሪቱ ላይ ችግር ላይ ናት እያሉ እህቶቻችን ወደ ሀገራቸው እንዳይሳፈሩ እያደረጉ በነፃ የሚያሰሯቸው በተለይ ቤሩት ላይ ነው። በእርግጥ ዱባይ ላይም ብዙ ችግር አለ። ሳውዲ ውስጥም በጣም ብዙ ችግር አለ። ኩዌት ላይም ችግር አለ። ብዙ ችግሮች አሉ በእያንዳንዱ ሀገር በሀገራት። አዎ፣ ዱባይ ላይም በርካታ ኢትዮጵያውያን ይኖሩባታል። ቤሩት ላይም በርካታ ኢትዮጵያውያን ይኖሩባታል። ሳውዲ ላይም ደግሞ የበለጠ በርካታ ኢትዮጵያውያን ይኖሩባታል። ሁሉም ቦታ ችግር አለ። ነገር ግን ከዚህ ሁሉ ደግሞ የዜጋ ቁስል የማያመው፣ የዜጋ ሕመም የማይሰማው ሰዎች እንዳሉ መርሳት የለብንም። በመጨረሻም ደረጃ ከእናንተ የምፈልገው ነገር ይሄንን ቪዲዮ share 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 አድርጉ። Like share like share እያደረጋችሁ ለሁሉም ታደርሱልኝ እፈልጋለሁ። ሁላችሁም ማለት ነው። ምክንያቱም ይሄን የሁላችሁም ችግር እስከሆነ ድረስ ዛሬ ባነሳሁት ጉዳይ ላይ ችግሩ እንዲቀረፍ፣ ችግሩን እልባት እንዲሰጠው የማይፈልግ ሰው ስለሌለ share በማድረግ፣ like በመስጠት፣ ምክንያቱም ይህንን ሀሳብ ምን ያህል ሰው ደግፎታል የሚለውን የማውቅበት መንገድ like ነው። ሀሳባችሁን ታች ላይ ያስቀምጡልኝ። እናም ለዛሬ የነበረኝ ፕሮግራም ወይንም ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮና በሌላ መረጃዎች ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት የዓለም ጫፍ በሙሉ ሁላችሁም ሰላማችሁ ይብዛልኝ። ሰላም ሁኑ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ ሰላም።